ይስጥልኝ የአይን ዩቱብ ተከታታዮች፣ እንዴት ናችሁ? ዛሬ የማሳያችሁ ቀለል ያለ ሰላጣ ነው። ሰላጣ ያው የአብዛኛውን የሚሉት የማንጎ ሰላጣ ነው። በዚህ ባለ ማለት ነው። ሂደቱን አብረን እንከታተል። እዚህ ጋር خس አለኝ። ያው እኔ ብዙ ሰው ስላለብኝ ነው እንደዚህ በርከት ያደረኩት። የምትፈልጉትን ያህል አድርጋችሁ መስራት ትችላላችሁ ማለት ነው። እዚህ ጋር خس፣ እዚህ ጋር جرجير። ያው جرجير በአረብ ሀገር በጣም የሚወደድ እንትን ነው እና በጣም ነው የሚወዱት። እዚህ ጋር جرجير አለ። እዚህ ጋር ደግሞ نعناع የሆነውናም አብዛኛውን እኛ ለሻይ ነው የምንጠቀመው አበሾች፣ እነሱ ደግሞ ለሰላጣ እዚህ ለአንዳንድ ነገሮች ይጠቀማሉ ማለት ነው። ናናውን ካረኩ በኋላ እዚህ ጋር ማንጎ አለ፣ የከተፍኩት ማንጎ። ይህንን ማንጎ ለማየት እዚህ በትናለው ማለት ነው። በጣም ያምራል ደግሞ ዲዛይኑ። ብቻ ስለምፈልገው ነው እዚህ ጋር የማደርገው። ይህንን እዚህ እናደርጋለን። እዚህ ጋር ደግሞ ሩማን አለ፣ ያው እንዲያምር ማለት ነው። ዲዛይኑ በጣም ያምራል። እንደዚህ ስናደርገው ደስ ይላል ሲቀርብ ማለት ነው። ትንሽ ነው የማደርግበት። ሩማን አረግንበት ማለት ነው። እዚህ ጋር ደግሞ ይሄ جبن ማሰላጣ ነው የሚሉት፣ አብዛኛው ጊዜ ጨውጨው ነው የሚለው እና جبن የሰላጣ جبن የትኛውም جبن ሳይሆን የራሱ የሆነ የሰላጣ جبن አለ ማለት ነው። ማሳያችሁ ሶሱን ነው። እዚህ ጋር ሶስት ሎሚ የተጨመቀ ሎሚ አለኝ። እዚህ ጋር ማር ወይም عسل እናደርግበታለን ማለት ነው። የተወሰነ የሚበቃችሁን ያህል ማድረግ ትችላላችሁ። እና ለማልመጥን ትንሽ ትንሽ ጨው፣ እዚህ ጋር دبس رمان ኮምጠጥ ሲል ስለሚወዱት ነው دبس رمان ማበዛው። ኮምጣጣ ነገር የማይፈልግ ሰው ካለ ማሳነስ፣ ከዛ ዘይቱ አንድ ላይ ማዋሃድ ጨርሻለሁ። ጨርሻለሁ ይመስላል። ልክ ልናቀርብ ስንል ሰላጣው ላይ እናደርጋለን ማለት ነው። ይህንን ይመስላል። ስለተከታተላችሁ አመሰግናለሁ። ሌላ የምትፈልጉት ምሰራላችሁ ካለ comment ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።